ክብርት ወይዘሮ ሮማን ገብረስላሴ፣ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽሕፈት ቤት ዋና ዳይሬክተር፣ የተከበራችሁ ከፌዴራል፣ ክልል፣ ዩኒቨርሲቲዎች፣ የልማት ድርጅቶች እንዲሁም ከቀበሌ የመጣችሁ ሞዴል አርሶ አደሮች፣ ጥሪ የተደረገላችሁ እንግዶች፣ በቅድሚያ ወደ ክልላችን እንዲሁም ወደ ሰሜኒቷ ኮከብ መቀለ ከተማ እንኳን በሰላም መጣችሁ እያልኩኝ፣ የሰንደቅ ዓላማ ፕሮጀክታችን በሆነ በታላቅ ህዳሴ ግድብ ስም በአገር አቀፍ ደረጃ በሚደረገው በተፋሰስ ልማት ዙሪያ በሚመክረው በዚህ ታላቅ የምክክር መድረክ ተገኝቼ ንግግር በማድረጌ የተሰማኝ ደስታ መግለጽ እወዳለሁ። የታላቁ ህዳሴ ግድብ ግንባታ ከተበሰረ አንስቶ መላው የሀገራችን ህዝቦች ሁለንተናዊ ድጋፍ በማድረግ ይገኛሉ። በሞራል፣ በገንዘብ እንዲሁም በእውቀት ከሚደረገው ድጋፍ በተጨማሪ በተፋሰስ ስራም አርሶ አደርና አርብቶ አደሩ እየተሳተፈ ይገኛል። እስካሁን ድረስ በሀገራችን የአባይ ተፋሰስና ሌሎች ተፋሰሶች ልማት ለውጥ ማምጣት የሚያስችል ስራ በመስራቱ የሀገራችን የደን ሽፋን እንዲያድግ ትልቅ አስተዋጽኦ አበርክተዋል። በክልላችን ብናየውም ህዝባችን፣ መንግስታችን፣ የተለያዩ ባለድርሻ አካላት በመሆን ከ40 ዓመታት በላይ በሰሩት የተፋሰስ ልማት ስራዎች የደን ሽፋናችን ከ3% ወደ 16% ከፍ እንዳለ ይታወቃል። እንዲሁም እስካሁን ባለ መረጃ የተፋሰስ ልማት ስራዎች ከ1 ሚሊዮን ሄክታር በላይ የተለያዩ የስነ አካላዊና ስነ ህይወታዊ ስራዎች ተሰርቶበት በልማት ይገኛል። ይህ እንዳለ ሆኖ በመስኖ ልማታችን፣ በእንስሳት ሀብት ልማታችን፣ በምርትና ምርታማነት ስራችን እንዲሁም የተረጋጋ የስነ ምህዳር በአካባቢያችን በመፍጠር ረገድ ከፍተኛ ሚና እየተጫወተ ይገኛል። የታላቁ ህዳሴ ግድብ ለአረንጓዴ ኢኮኖሚ ግንባታ ዘመቻና ለሀገራችን ወንዞች ተፋሰስ ልማት በሀገር አቀፍ ደረጃ በሁሉም አርሶ አደርና አርብቶ አደር ማህበረሰብ ሰፊ ተሳትፎ እየተከናወነ የሚገኝ ሲሆን፣ የፌዴራል መረጃ እንደሚያመለክተው ህብረተሰቡ በገንዘብ ሲተመን እስካሁን ከ81 ቢሊዮን ብር በላይ የሚገመት ነፃ የጉልበት ድጋፍ አስተዋጽኦ ማድረግ ችለዋል። በሀገራችን በየዓመቱ እየተከናወነ የሚገኘው የተፈጥሮ ሀብት ጥበቃ ስራ ዘርፈ ብዙ ኢኮኖሚያዊና ፖለቲካዊ ጥቅሞች እየሰጠ የሚገኝ ሲሆን፣ በሀገራችን እያከናወናቸው የሚገኙ ታላቅ የህዳሴ ግድብ ግንባታ ዘላቂ ደህንነት ለማስጠበቅና የተፈጥሮ ሀብታችንን ተንከባክቦ ማቆየት በመሰረታዊነት ትኩረት ተሰጥቶ ከሚሰራባቸው ዋና ዋና ጉዳዮች መካከል በግንባር ቀደምትነት የሚጠቀስ ነው። ክቡራትና ክቡራን፣ በሀገራችን አርሶ አደርና አርብቶ አደሮች የተፋሰስ ልማት ለታላቁ ህዳሴ ግድብ በሚል በተፋሰስ ልማት ላይ የሚውሉት ከፍተኛ ጉልበት የሀገራችን የተፈጥሮ ሀብት ለመጠበቅ፣ ለማልማት፣ ሀገራችን ከድህነት ለማውጣት ኃላፊነት የተሰጠን የመንግስት መስሪያ ቤቶች፣ ምሁራንና በተፋሰስ ልማት የተሰማሩ ድርጅቶች የተቀናጀ ድጋፍ ልናደርግ ይገባል። ሁላችንም እንደምናስታውሰው ይህ አይነት መድረክ በታላቁ ህዳሴ ግድብ ምክር ቤት ጽሕፈት ቤት አስተባባሪነት ለሶስተኛ ጊዜ የተዘጋጀ ሲሆን፣ ባለድርሻ የመንግስት መስሪያ ቤቶች በቅንጅት ለመስራት በመተማመን አንድ እቅድ አንድ ሪፖርት በሚል ወደ ተግባር መግባቱ ይታወሳል። በመሆኑም የዚህ መድረክ ዓላማ በቅንጅት ለመስራት የነበሩ ክፍተቶች በማየት ለቀጣይ የተሻለ ቅንጅት ፈጥረን እንዴት መስራት እንዳለብን በምክክርና አዳዲስ ሀሳቦች በመፍለቅ የአባይ ተፋሰሶችና ሌሎች ተፋሰሶች ልማት የመጠናከር ስራ ለመስራት ነው። በተጨማሪ በዚህ ክልል የአፈርና ውሃ ጥበቃ ስራ በተመረጡ ቦታዎች የመስክ ምልከታ በማድረግ የአርሶ አደሩና አርብቶ አደሩን ጥረት በማድነቅ በማበረታታት እንዲሁም የዘርፉ ባለሙያዎች እገዛ ምን እንደሚመስል ልናይበትና ትምህርት ልንወስድበት እንችላለን ብለን እናምናለን። በመሆኑም የተፈጥሮ ሀብት ልማት ጥበቃ ስራ ተጠናክሮ ቢቀጥል የታላቁ ህዳሴ ግድባችን እድሜ ከማራዘም ባሻገር የአፈር ለምነት በመጠበቅ የአርሶ አደሩ ምርትና ምርታማነት በመጨመር ለህዝባችን ሰፊ የስራ ዕድል መፍጠር፣ ስደት ከመቀነስ በተጨማሪ ፈጣን የኢኮኖሚ እድገት በመፍጠር የበለጸገች ኢትዮጵያ እውን እንድናደርግ ሚናው የላቀ ነው። ስለዚህም በውይይቱ የታደማችሁ ምሁራን፣ ሞዴል አርሶ አደሮች፣ ህዝባዊ ማስተባበሪያ ጽሕፈት ቤቶች የዚህን መድረክ ፋይዳ በመረዳት የነቃ ተሳትፎ እንድታደርጉ እያሳሰብኩ የዕለቱ መርሃ ግብር በይፋ መጀመሩ አበስራለሁ። መልካም ውይይት ይሁንላችሁ። የመቀሌ ቆይታችሁም የተሳካ እንዲሆን እመኛለሁ። አመሰግናለሁ። የታላቅ የህዳሴ ግድባችን የአንድነታችንና ህብረ ዜማ የለውጣችን ድል አርማ ነው። አመሰግናለሁ።